የምትገኙ በጌታ የተወደዳችሁ ቅዱሳን፣ በዚህ በኬንታኪ በሚገኘው የኖህ መርከብ በትልቅ ጥናት በትልቅ ምርምር የተሰራ የኖህ መርከብ ከኋላ ያለ 120 ሚሊዮን ዳላር ነው የፈጀው። በጣም ትልቅ ነው። ልገልጽላችሁ አልችልም። ውስጡ ገብቻለሁ። እኔ በጣም የገረመኝ ኖህ ይህን መርከብ ሲሰራ እኔ ለማየት ለማየት ራሱ ደክሞኛል ውስጡ። ግን ኖህ በትጋት 120 ዓመት ሙሉ ታማኝ ሆኖ መርከብ ሰራ ወገኖች። በጣም የሚደንቅ ነው ወገኖች። ማንጃ ባላሶቶ ኢየሱስ ጌታ ነው። እና ቅዱሳን፣ እግዚአብሔር ኖህም መርከብ ስራ ሲለው መርከብ የሚሰራው beach ዳር ነው፣ ባህር ውቅያኖስ ዳር ነው የሚሰራው። ነገር ግን ኖህ ውሃ ይመጣል ብሎ አምኖ፣ የጥፋት ውሃ ይመጣል ብሎ አምኖ፣ እግዚአብሔርን አምኖ ጭው ባለ ቦታ ላይ መርከብ መስራት ጀመረ። በጣም ምን አይነት የእምነት ሰው ነው ኖህ ወገኖቼ። ትንሽ ወደዛ ጋር walk እያደረግን ከወንድሜ አሊ ነው እየቀረጸኝ ያለው። የተወሰነ ነገር አሳያችኋለሁ። እጅግ በጣም የሚደንቅ ነው፣ የሚደንቅ ነው። 120 ዓመት ሙሉ ሰው አንድ መርከብ ለአንድ መርከብ ወገኖቼ፣ እኛ የጌታን ስራ ስንሰራ በትጋት ልንሰራ ይገባል። በትጋት። ኢየሱስ ክርስቶስ ጌታ ነው።
አሜን።
ተመልከቱት እንዴት እንደሚያምር፣ እጅግ በጣም ትልቅ ነው። ሶስት ስቴዲየም ነው የሚያክለው። ሶስት ስቴዲየም፣ ትልልቅ ሶስት ስቴዲየም ያክላል ውስጡ። በጣም ነው የሚያምረው። ሙሉ ህንፃው የተሰራው በእንጨት ነው። እጅግ በጣም ነው የሚደንቀው ወገኖች፣ እጅግ በጣም። እንደምታዩት አካባቢው ትንሽ ቀዝቃዛ ነው። ነገር ግን የተወሰነ idea ው እንዲኖራችሁ ነው እኔም በብርድ እዚህ እያስተማርኩ ያለሁት። መመልከት ትችላላችሁ። የኖህ መርከብ ይሄንን ያክላል ተብሎ ነው የሚታሰበው። በአርኪኦሎጂም በተለያዩ ምርምሮችም ይሄንን ሳያክል አይቀርም የሚል ግምት አለ። ተመልከቱ ጫፉ ምን እንደሚያክል። ሰው እንዴት ወገኖቼ 120 ዓመት ሙሉ የአካባቢው ሰዎች እየሳቁበት፣ የአካባቢው ሰዎች ሙድ እየያዙበት 120 ዓመት ሙሉ ይሄን የሚያክል giant መርከብ ሰው እንዴት ሊሰራ ይችላል ወገኖች? እንዴት? How? እግዚአብሔርን ስላመነ ነው። ኖህ እንዴት አይነት ታማኝ ሰው!
ኢየሱስ ጌታ ነው።
ባህር ዳር ሳይሆን፣ beach ዳር ሳይሆን ምድረ በዳ ላይ ኖህ ይሄን የሚያክል መርከብ ሰራ። ዛሬ የሰው ልጅ በምድር ላይ የቆየው ኖህ መርከብ ስለሰራ ነው። እንደምታዩት ጎብኚዎች እያለፉ ነው። Walk እናድርጋለን። ክብር ለኢየሱስ ይሁን ወገኖች። ውስጡን ለማስጎብኘት እጅግ በጣም ትልቅነቱን ልነግራችሁ አልችልም። ምናልባት ጊዜ ካገኘን ወደ በኋላ ላይ ውስጡን አስጎበኛችኋለሁ። ወገኖቼ፣ እግዚአብሔር ራዕይ ሲሰጠን፣ ስሩ ሲለን፣ አድርጉ ሲለን በታማኝነት ልንሰራ ይገባል። ያሾፉበት ነበር፣ ያሾፉበት ነበር ወገኖች፣ ይቀልዱበት ነበር። በጣም የሚገርማችሁ ነገር በዘመኑ architecture ኦች አልነበሩም። Architecture ኦች አልነበሩም በዘመኑ። ኖህ ይሄንን መርከብ በሰራበት ጊዜ በዘመኑ የተማሩ ሰዎች፣ civil engineer ኦች፣ ምርምሩ የለም ነበረ። ነገር ግን ምንም ነገር ሳይኖር እግዚአብሔር የኖህ ጭንቅላት ውስጥ ይሄን ነገር ስሎለት ነበረ። አየ፣ ተናገረው፣ ስራ አለ፣ inspire አደረገው። ይሄንን giant መርከብ ኖህ ሰራ። ይሄን የሚያክል giant መርከብ ኖህ ሰራ። ወገኖቼ፣ ስለ ኖህ መርከብ አንድ ሚስጥር ልንገራችሁ። ዘፍጥረት ምዕራፍ 8:9 ላይ ነው ያለው። የኖህ መርከብ በጣም የሚደንቃችሁ ነገር የኖህ መርከብ ኃጢአተኞችን ለማጥፋት ብቻ አልነበረም እግዚአብሔር የኖህ መርከብን ስራ ያለው። መጽሐፍ ሲናገር ከሴቲቱ የሚወጣው ዘር አናትህን ይቀጠቅጣል የሚለውን ኪዳን ሰይጣን ጠንቅቆ ያውቃል ወገኖቼ።
ስለዚህ ምን ማድረግ ጀመረ? የሰው ዘርን corrupt ማድረግ ጀመረ። Hybrid የሚባል የሰው ዘር ነበር፣ የተደበላለቀ ሰውና መልአክ ተደበላልቆ ተደበላልቆ ይሄ ከሰው ከሰው ነው ኢየሱስ የሚወለደው። ነገር ግን ይሄንን ነገር መደበላለቅ ሲጀምር ጠላት እግዚአብሔር ይሄንን መርከብ እንዲሰራ የሰው ልጅን hybrid የሆኑትን እንዲጠፉ፣ ምክንያቱም ኢየሱስ መወለድ ነበረበት። ይሄ መርከብ የተሰራው የሰው ዘርን protect ለማድረግ ነው። የ human race ን ትክክለኛውን ጤነኛውን የሰው ዘርን ለመጠበቅ ነው። መጽሐፋችንን ማንበብ ትችላላችሁ። የሰው ልጆችም የእግዚአብሔር ልጆችም የሴት ልጆች ተወለዱላቸው ይላል። በነዛ አማካኝነት የሰው ዘርና የመላእክት ዘር ተቀላቅለው አጋንንታዊ ዘር ነበረ። ማንበብ ትችላላችሁ። እሱን ለማጥፋት ነው እግዚአብሔር ይህን የሚያክል መርከብ እንዲሰራ የተናገረው። ውስጥ ደግሞ የተወሰነውን ነገር አሳያችኋለሁ። እጅግ በጣም አስደናቂ ነው። በጣም መመልከት ትችላላችሁ እንዴት እንደሰሩት። ከዛ ጋር እንስሳቶቹ ሲገቡ ወደ ኖህ መርከብ አለ። እያንዳንዳቸው ውስጥ pair pair አድርገው ሰርተዋቸዋል። በጣም የሚያስደንቀው ነገር ዛፎቹ ስር speaker ኦች አሉ። ይሄ የምታዩት ግቢ ጠቅላላ ሙዚቃ አለው፣ music አለው። እያንዳንዱ ዛፎቹ ስር የሚሰሙት ሙዚቃዎች የሚሰሙት string ነገሮች ናቸው። እንዴት እንደሚጣፍጥ ልገልጽላችሁ አልችልም። ምናልባት ይህን መርከብ በዚች በ social media ወይ በፌስቡኩ ስታዩት እጅግ በጣም ትንሽዬ ነው የሚመስለው። ሶስት ስቴዲየም ነው የሚያክለው ወገኖች። ውስጡ ኖህ ሶስት ስቴዲየም የሚያክል አንድ መርከብ ሰርቷል። እኛ ዛሬ አንድ church መስራት ያቅተናል። አንድ ትንሽዬ church መስራት እኛ እኮ ዛሬ ያቅተናል። ደከመኝ እንላለን፣ ሰለቸን እንላለን፣ ይደክመናል። ይሄ fair አይደለም ወገኖቼ። 120 ዓመት ሙሉ፣ 120 ዓመት ሙሉ ነው የሰራው ኖህ። እና ቅዱሳን ወገኖቼ ይሄ በጣም encourageable ነው፣ የሚያበረታታን ነው። ለትልቅ ስራ የእግዚአብሔርን ስራ ሳንደክም ልንሰራ ይገባናል። እኔ ይሄው ደከመኝ ወገኖቼ፣ ውስጡን ሳይ እጅግ በጣም ነው የደከመኝ ወገኖቼ። ነገር ግን ይሄ ሰውዬ 120 ዓመት ሙሉ every day, every day ይሰራ ነበር። በእንጨት በእንጨት ነው የተሰራው። በእንጨት ያለ ቴክኖሎጂ ያለ መቁረጫ ማሽን እየቆረጠ ራሱ የሚገርም ነው። Amazing።